ስኬት ከፈለጋችሁ፣ ለህይወታችሁ ስኬት ከፈለጋችሁ መጀመሪያ ጉዳይ ለውጥ ከየት ይጀምራል ብሎት blessing ከጀመራችሁ ለውጥ የሚጀምረው ካንተ ነው። አንተ ስትለወጥ ካንተ ጀርባ ያለው ቤተሰቦች፣ ልጆች፣ ሚስት እየተለወጡ ይሄዳሉ። አንተ ካልተለወጥክ፣ ራስም ካልለወጥክ፣ ውጭ ላይ ጌታ መስሎ ቤት ላይ ደግሞ ሌባ ከመሰልክ ምን ጥቅም አለ? ብዙዎች እኮ ውጭ ላይ እኮ ጌታ ናችሁ፣ ቤት ላይ ግን ሌባ ናችሁ። የውጭ ጌትነት እናንተ ማሻገር አይችልም። Life የሚጀምረው foundation ነው፣ መሰረት ያስፈልጋል። በረከት መጀመሪያ ተባረኩ ካላችሁ ብዙ ሰዎች ታውቃችኋል። ብዙ የተለያዩ ክፍለ ሀገር ስትላችሁ ክፍለ ሀገር ውስጥ ከብት አለ፣ ቅቤ አለ። ልክ ነው። ከብት አለ፣ ቅቤ አለ። ቅቤ ግን ከብት ግን ወተት original ወተት እነሱ አይጠጡም። Original ወተት ይሸጣሉ። የት ላይ? ውጭ። ሌሎቹ በብር ገዝተው original ወተት ይጠጣሉ። ባለ ወተቶቹ ግን አይጠጡም። በራሱ የእነሱ ልጆች ስትላችሁ ውሃ ውስጥ ገብተው የወጣች ዶሮ ይመስላሉ። ተገዝቶ ግን የሚጠጡ ሰዎች ስታያችሁ አንበሶች ናችሁ። ለምን? በብር ገዝቶ ካንተ እኮ ነው የሚወጣ ወተት። ወተት አንተ ጋር ነው አለው። አንተ original አትጠጣም። ለምን? ብር ነው original አከማችተህ ወደ ብር መቀየር ነው። እና አቅማችሁ ካልጠቀማችሁ፣ የእናንተ አቅማችሁ ካልጠቀማችሁ፣ ሌላ ሰው ግን ለእናንተ አቅም ይጠቀማል። አቅም ጌታ እግዚአብሔር ለሰው ልጅ የሚያስፈልገው መጀመሪያ ያላችሁ አቅም እንዲጠቀማችሁ ያደርጋል። አቅማችሁ ሲጠቀማችሁ ሌላ አቅም ይመጣል። አንደኛ አቅም ካልጠቀማችሁ ሁለተኛ አቅም አይመጣም። እግዚአብሔር አምናለሁ ካላችሁ ሽሮ የሚያስበላ ጠዋትና ማታ ሰኞና ማክሰኞ ሽምብራና ሽሮ የሚያስበላ አምላክ አይደለም። እና የንጉስ ልጅ እኮ የንጉስ ፍርፋሪ እንዴት ነው የሚያምር? ንጉስ የበላበት ፍርፋሪ ብትበላ ዝም ብሎ ንጉስ የበላ ፍርፋሪ normal ምን አይነት ፍርፋሪ ነው? ንጉስ የሆነ ንጉስ የሚበላ ፍርፋሪ። እሺ መንግስታችን አሁን ዶክተር አብይ የሚበላ ምግብ አንተ ፍርፋሪ በብዛት ምግብ ብታገኝስ እንዴት ነው? ቆንጆ ምግብ ነው። ቆንጆ ነው። ተመርጦ check up አድርጎ ምግቡ እናንተ እንደሆነ ተመርጦ ነው ለመንግስታችን የሚቀርበው። ለምን? The nation father ነው እሱ፣ የትውልድ አባት ነው አይደለም እንዴ? The nation father ነው። መንግስት ማለት እኮ ከእግዚአብሔር በታች ላይ ለትውልድ አባት ነው። ይሄ ሁሉ ኢትዮጵያ ስንት መቶ ስንት ይሄ ሁሉ ህዝብ ማን ነው ከእግዚአብሔር ቀጥሎ ማን ጋር ነው ያለው? The nation father ነው፣ የትውልድ አባት ነው ከእግዚአብሔር ቀጥሎ። እኔ የምለው እሱ ሲበላው ተመርምሮ ምግቡ original አድርጎ ይወጣል። አንተ ደግሞ የሰማይ የንጉስ፣ አንተ የሰማይ የንጉስ ልጅ ነህ። ነገር ግን እኔ በሉት ይኸው ስሙት፣ መንግስት ይለወጣል፣ ይቀይራል። ግማሹ ይወርዳል፣ ግማሹ ይሞታል፣ ግማሹ ያረጃል። እናንተ ግን የምትከተላችሁ አምላክ መንግስት አላረጅም፣ አይሞትም፣ አይወድቅም፣ አይበላሽም። ማን ነው አሜን የሚል? አልወድቅም፣ አላረጅም፣ ምርጫም አይቀይርም። እንኳን ለምርጫ እንመርጥ ብለው እንኳን ለሱ ምን ያወጣም የምርጫ ትኬት ራሱ አይቆርጥም። እሱ ልጆች ሆናችሁ ህይወታችሁ ተራ መሆን አይችልም። ይገባችኋል? ይኸው ጳውሎስ እንደዚህ አለ፣ እንኳ ብሪብኝ አለ ያገኘሁበት ነገር አልበላም አለ። ብራብ እንኳ አለ ያገኘው ምን አይሆንም አልበላም። ለምን? ይመርጬ እበላለሁ አለ። ለምን? ልክ እኮ ነው። እንደዚህ ሆናችሁ ከዚህም በኋላ በኢየሱስ ስም እንደ ልባችሁ የምትፈልጋችሁ ነገር አገኛችሁ። ይሄ ትንቢት ልናገራችሁ፣ እንደ ልባችሁ የምትፈልጋችሁ ነገር እጃችሁ ለገባ። የአንዳንድ ሰው ኑሮ ወሰንነት ነው፣ ጠባብነት ነው። ሕዝቅኤል ምዕራፍ 37 ቁጥር 1 አውጡ። የሚያካፍለው ቃሉ ርዕስ እግዚአብሔር በመንፈስ አወጣኝ የሚል ርዕስ ነው። እግዚአብሔር በምን አወጣኝ? በመንፈስ አወጣኝ። በምን አወጣኝ? በመንፈስ አወጣኝ። ለሁላችሁ ዛሬ ሁላችሁ ዛሬ በስጋ ሳይሆን፣ አንዳንድ ሰው እኮ አየ የሚሉ በስጋው ነው፣ ምንም አላየ። አንዳንድ ደግሞ ሰው ይኸው ስሙት፣ ዛሬ የሞርት ጴንጤ ንግግርም እንዘጋለን። ነገር ግን እግዚአብሔር በመንፈስ አወጣኝ ብሎ ንገሩት። ድገሙ እንደገና። በመንፈስ መውጣትና በራሱ መውጣት ሁለት ነገር አካፍላለሁ። በመንፈስ መውጣትና በራስ መውጣት። በመንፈስ መውጣት ጥቅሙ ምንድን ነው? በራሳችን መውጣት ጥቅሙ ምንድን ነው? ብዙ ሰዎች spiritual Holy Spirit የሚባል ነገር movement አድርጎ ያለማዳመጥና ያለማረጋገጥ ነው በራሱ ህይወት እየወጡ ዋጋ የሚከፍሉ። ብዙ ጊዜ ዋጋ ይከፍላሉ በራሳቸው መንገድ ስለሚጀምሩ። በመንፈስ ማውጣት ማለት the grace እግዚአብሔር the way anointing ወይ እግዚአብሔር grace ሲሰጠው በመንፈስ ካወጣችሁ የደረቀ ነገር ወደ ህይወት መቀየር ነው እንጂ የህይወት ያለ ነገር ወደ ድርቀት የምትቀየራቸው ሰዎች አይደሉም። መንፈሳዊ ህይወትና በስጋ አሁን ብዙ ሰዎች ምንድነው በህይወት ያለ ሰዎች ወደ ድርቀት ይቀይራሉ። ለምን? በስጋ ስለወጡ። በሰላም የነበሩ ሰዎች፣ በመንፈስ የነበሩ ሰዎች ወደ ስጋ ይቀይራሉ። ወደ ስጋ spiritual ይቀይራሉ። እነሱ ስላልተሞሉ የተሞላ ደግሞ ሰዎች ያወጣሉ። ያልተነቃ ጴንጤ ካልሆነ ማንም ሰው አየው፣ ሰመኛል፣ ይናገረኛል ብሎ ለእናንተ ሲናገር እርግጠኛ ነኝ፣ አንደኛ እናንተ ውስጥ ያለው ጸጋ እየገደለ ነው። ሁለተኛ እናንተ ላለው በር እየዘጋ ነው። ሶስተኛ አንተምና እግዚአብሔር እያጣላ ነው። ሶስቱ ነገር ካልቻላችሁ ህይወታችሁ ላይ ሁሉ ጊዜ ምን አለው? ነጥብ አለ። አየው ካለ እግዚአብሔር የማሳየው ነገር ይኸው በመንፈስ ወጣኝ፣ በመንፈስ ወጣኝ። በመንፈስ የሚወጣ ሰው ወደ የት ይወጣል ካላችሁ ወደ ደረቁ ምድር፣ ወደ ደረቁ ነገር፣ ወደ ተበላሸ ነገር።
ሕዝቅኤል የወጣ በመንፈስ አጥንት፣ እግዚአብሔር በመንፈስ አወጣኝ፣ አጥንቶች የሞሉበት ሸለቆ መካከል ምን አለው? አኖረኝ ይላል። ምን የሞሉበት መካከል? አጥንት እንዳለ ያወቀ በምንድን ነው? በመንፈስ። አጥንት እኮ እዛ አካባቢ እንዳለ ያወቀ እኮ ሕዝቅኤል እኮ ተነግሮ አይደለም። እግዚአብሔር በምን አወጣኝ? ቀጥሎ ምን አለው? አጥንቶች በሞሉበት ሸለቆ መካከል ምን ሆነ? አኖረኝ። በምን አኖረኝ? በመንፈስ ነው። አጥንቶች የተሞሉበት ሸለቆ መካከል አኖረኝ። በመንፈስ። አጥንት እንዳለው ያወቀ በምንድን ነው? በመንፈስ ነው። በመንፈስ አጥንት ያለበት ቦታ እግዚአብሔር ወሰደ። አጥንት እዛ አካባቢ እንዳለው ደግሞ ነገረው። በምን መልክ? በመንፈስ። ብዙ ሰዎች እኮ normal ሰዎቹ፣ ጥሩ መንፈሳዊ ያላችሁ ሰዎች ሁሉ ያው ስሙ፣ ትንቢት ሁሉ ትንቢት አይደለም። ትንቢታችሁ organization አድርጋችሁ ካልሰማችሁ፣ የሚመጣበት ትንቢት ሁሉ በእኔ ላይ ስራ ልካችሁ፣ አንድ ትንቢት አንተ ከመስመር ያወጣል፣ ጫካ ያስገባል። ማትከፈል ማትችልበትም ዋጋ እንድትከፈል ያደርጋል። ለምን አየው? እኔ እኮ በዛ ወይ እኔ ሰው አየ ብትል እኮ እኔ ማለት ነው፣ እኔ ጆይ ማለት ጆይ እኔ አየ ብትል አልሰማም። ለምን? This is prophet። ለእኔ እግዚአብሔር ይናገራል። ለእኔ መሞት ለአንተ የሚናገረው እግዚአብሔር ምንድን ነው? እኔ ልጅ አይደለም እንዴ? ባሪያ ነኝ እንዴ? ነገር ግን አንተ ባሪያ ነህ ወይ ልጅ ነህ ብሎ አንተም የጠጣበት፣ እኔ ሰውየው የጠጣበት ውሃ ላይ ጠጥቻለሁ። ሰውዬ ቀመሰ ፍቅር ተቀምሻለሁ። ሰውዬ ተከተሉ አምላክ ነው ተከተልኩ። እሱ ጣዖት እያመለከ እኔ ደግሞ ጠንቋይ ቤት አልገባም። ብዙ ጴንጦች መስመር ትንቢት ትንቢት ነው። Prophecy ትንቢት ጌታ ይናገራል። ለምን አንዳንድ ሰው ድምፅ ይሰማሉ፣ ድምፅ ይሰማሉ፣ ከእግዚአብሔር ይናገራሉ። ድምፅ ነው እሱ፣ voice ነው። ቀጥታ ከእግዚአብሔር ይሰማሉ፣ ይናገራሉ። ሁሉ ሰው ግን አይሰማም። ግን ልጅነት ካላችሁ የልጅነት ስልጣን አላችሁ። ይኸው ስሙት። ልጅ ከሆናችሁ ምን ያላችሁ? የልጅነት authority ያላችሁ። ሕዝቅያስ የሞቱ ቀን የቀየረ ምንድን ነው? የልጅነት authority ተጠቀመበት። ትሞታለህ ስል ነው ወይ አለ፣ ቀን አለኝ አለ። ወደ በስተጀርባ ሄደ። ነቢዩ ትሞታለህ ብሎ ትንቢት ተናገረ ጊዜ እኮ ነው። ሞታለህ ያለው እግዚአብሔር ነው ብሎ ወደ ግድግዳ ተመለሰ። ምን ሆነ? የልጅነት ስልጣን አወጣበት። ሲያወጣበት እግዚአብሔር አለና ነቢዩ የነገረበት ጥቂቱ እግዚአብሔር ራሱ አወርቶ ራሱ የቀየረበት ንግግሩ ሕዝቅያስ የተጠቀመበት የልጅነት authority ነው። በመንፈስ ማውጣት ማለት የወጣ ሰው ማስወረድ አይደለም፣ የወረደ ሰው ማስነሳት ነው። አየው ሰማኝ የሚሉ ሰዎች እኮ ለዛ ነው ምድር ያበላሹ። ያው ማሰማት ማየት ቀላል ነው። የምታያችሁ ነገር ግን management ማድረግ ከባድ ነው። በመንፈስ ማውጣት ወዴት ነው የወጣው? ወዴት ነው ጌታ ያኖራችሁ? ምን አይነት መንፈስ ነው እናንተ ውስጥ አለ? የእግዚአብሔር መንፈስ የክብር መንፈስ ነው። አንተ ለአንድ ሰው ወድቀሃል ብለው ስትናገራችሁ ሰውዬ ውድቀቱ የሚያረጋግጥበት ነገር እሱ ውስጥ መኖር አለበት። ነቢይ የወደቀ ያስነሳል እንጂ ያተነሳ እንዲወድቅ አይገፋም። ወደ ነቢይ መሄድ ማለት ምንድን ነው? አቅም ያጣችሁ አቅማችሁ እንዲኖር ነው እንጂ አቅማችሁና spiritual አቅም ያልኩ መንፈሳዊ ህይወት እግዚአብሔር ያላችሁ ነገር ከድሮ በላይ እንዲጠነክራችሁ ነው እንጂ መስመር ለቃችሁ የማይመች ልባችሁ የማዘንበት ጉዳይ አይደለም። ብዙ ሰዎች ከማን ነብይ እንደሚሰሙ ድምፁ ማያውቁ። እስራኤሎቹ ትንቢት የሚናገሩ ብዙ ናቸው። ብዙ እየኖሩ ግብፅ ምድር ውስጥ ይኖሩ እዛው ትንቢት ተናጋሪ ብዙ ነው፣ ነብይ ብዙ ነው፣ መጋቢ ብዙ ነው። የት ነው አሉ? በግብፅ ምድር ውስጥ ነው አሉ። በፍርዖን እጅ ላይ ነው አሉ። በዛ መካከል ላይ ሙሴ ጫካ ገብቶ ሲመጣ ምን አለና ከሁሉ ነቢያቶች መካከል ለምን ሙሴ ተሰለፉኝ አለ። ሙሴ አለው እኔ ያለ ሰው የለም። ብዙ ሰዎች ላይ የእግዚአብሔር ድምፅ ግራ ገብቶባል። የእግዚአብሔር ድምፅ ልባችሁ ያረካል። በመንፈስ አወጣኝ ካለ የተሰበረ ነገር ይሰራል እንጂ የተጠገነ ነገር እንዲሰበር አይደለም። መንፈስ ያለ ሰው በዛ ወይ grace ለማኖርና grace management ማድረግ ከባድ ነው። ብዙ ሰዎች እኮ ጸጋ management አያደርጉም። ጸጋ ግን አሉ። እቺ እናታችን አሁን ቀይ ናት። እግዚአብሔር ተናገር ስላለው እኔ ቀይ ነው ብላ አልናገርም። እኔ ነኝ grace management ማድረገው። ጸጋ እንዴት እንደሚጠቀማችሁ ካላወቃችሁ ሁሉ ጊዜ አንተ ፎርፎቃንዳ ነው የምትሆነው። ወሬ አዮ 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 አዮ፣ church ሁሉ በአዮ ነው የምትጨርሰው። ሁሉ ጊዜ አንተ አትረጋግም፣ አትረጋገጥም፣ አትቆምም፣ ሞገስም አይኖርም። ዝም ብሎ ዛሬ ከዛ መንደር በኢየሱስ ስም ትወጣላችሁ። በሬና ፈረስ ይዞ ሲራመዱ ዝም ብሎ ነው የምትወጡ። ፈረስ በሬም እየታረደ ይሄዳል፣ ግን በሬ ነው። የሚበላ ምግብ አለ። በሬ ግን እየታረደ አይናገር። ለምን? ስሙ በሬ ነው። ፈረስም እየሸከመ እንጨት ሸክሞ ማለት ነው ይሄዳል። ሄዶ እኮ ነው የሚሸከመው። ብዙ ሰዎች ያ ጸጋ management ማድረግ ካልቻላችሁ እንደዚህ ነው የምትሆኑ። ጸጋ management ማድረግ አትችሉም። እኔ ብዙ አገልግሎት ሲያደርግ እኮ አዝናለሁ። ዝም ብሎ አይቼ አዝናለሁ። ሰኞ ትንቢት አገልግሎ የሰኞ ትንቢት ከተሳካ ማክሰኞ ከረባት ለብሶ ቅቅ አድርጎ ሱፍ አድርጎ ጸጉሩ አበጥሮ ይወጣሉ። ወዴት? ወደ ካፌ። ለሰኞ ቀን ትንቢት ተሳካና ከረባት አድርጎ ጽጥ አድርጎ ነብይ ነው ብሎ ሱፍ ነው ለብሶ በየቀኑ ሱፍ ይለብሳል። ሱፍ ለመልበስ ነብይ ይመስላል መሰለኝ። ከረባት አድርጎ ነው በቃ ነብይ ነው በቃ ነብይ እንደ ጸጉር ያበጥራል። አታይ እግዚአብሔር ተናግሮኛል ምን ብትል እኮ የሚናገረው ነገር ልቡ ያወርዳል። አንተ ናታን ለዳዊት የተናገረ ትንቢት አይታችኋል?
የሚታውቁ ሰው ናታን ለዳዊት ትንቢት ሲናገር እንደዚህ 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 አድርጎ ነው፣ እንደዚህ ሄዶ ነው ተናገረ። እንደዚህ ቢሄድ ናታ ከቤት አይወጣም። ናታው እግዚአብሔር ሲናገር ጸጋው management አደረገ። የሚሄደው የንጉስ ቤት ነው አለ። የንጉስ ቤት ምን ብዬ ነው ምገባ አለ። ሲያስብበት እግዚአብሔር እንደዚህ ብሎኛል፣ ኦርዮ ወደ ምድር ጦር ልኬ ኦርዮ ገሏል ብል ዳዊት እኮ እዛ ነው ቁጭ ማድርጎ ሰውየው። እና ቁጭ ብለህ አሰበ ምን አለና ወደ በግ ገባ። በግ ስለ በግ ማውራት ጀመረ። እንደዚህ አንድ ሰው በግ እንደዚህ ቢያደርግ ምን ትላለህ ስል ዴቪዬ ደግሞ የረበለው እንደዚህ ነገር ካለማ አይነ እጥፍ እጥፍ ነው ከፍሎ ሲል ሃሌሉያ አለ። ወደ በሩ ቀጥቀስ ይላል። የኢትዮጵያ አገልጋዮች፣ ኢትዮጵያ ውስጥ ያለው ጴንጦች ጌታ ስለወደደኝ ነው እንጂ የምትናገራችሁ ትንቢት አሁን እየተናገርክ አንተ ጥፍ ብል ምን ትላለህ? ኮሽ ቢያደርግ ምን ትላለህ? እንደዚህ የመጣ ሰውዬ እንደዚህ ብለህ ትሄዳለህ። ትንቢት ስትናገራችሁ the management, the prophecy management ማድረግ አለባችሁ። ለመታወቅም አትሩጡ። ሰማይ ካላስታውቃችሁ ሸራ ቤት ሰቀላችሁ ትወርዳላችሁ። ብዙ ሰዎች ለመታወቅ እኮ ነው የምሮጠው። እኔ ነብይ ነኝ፣ ይወቁ ይወቁኝ ይወቁኝ። ኧረ በሎ ነገር ገና ኧረ በሎ mood ነው። ኧረ በሎ shame ነው። ጌታ ምስክሬ shame እኮ ነው። ሰማይ ካላስታውቃችሁ ለማስታወቅ የምታደርጋችሁ ፕሮጀክት እርግጠኛ ነኝ ማንም አይቀበላችሁ። አንተ ነብይ እንደሆንክ መጀመሪያ ሰማይ ያስታውቃል። ራሱ show የሚሰሩ ሰዎች እኮ ሚዲያ ወጥቶ ከሚዲያም ወርደዋል። ቴሌቪዥን ከፍቶ ከቴሌቪዥን ወርደዋል። Disgrace management ያስፈልጋል። እግዚአብሔር አይደለም ያዋረደ፣ management ያስፈልጋል። Management ቀጥሎ time ጊዜ። በረከትም ቢዝነስ ዓለምም time ና ጊዜ ያስፈልጋል። ያለ time ካወጣችሁ እርግጠኛ ነኝ 5 ዓመት 6 ዓመት በኋላ ትወርዳል። ከዚህ በዘዋይ እኮ ስትወርድ እኮ እንዳልነበርክ የሰማችሁ ነው። እንዳልነበርክ ሆነ ከዚህ አእምሮ ውስጥ ትወጣል። እንደዚያን ሰው እንዳልነበረ ሆነ። ጌታ ይማራችሁ። ጨበጥ አድርግና ዛሬ እንደዚህ ይሆናል ብሎት፣ ከዚህ በአእምሮ ወጥተህ እንዳልነበር ከመሆን ይልቅ ብሎት time ና ጊዜው ጠበቅ ብሎት። በመንፈስ መውጣት ማለት ወዴት ነው? ወደ እግዚአብሔር ያየልኝ ይወጣሉ ካላችሁ ሕዝቅኤል መንፈስ ሲወጣ ምን ሆነ? እግዚአብሔር አንተ ሰው ልጅ ሆነ የደረቁ አጥንት ምን ተናገር? ትንቢትም ምን ላይ? አንተ ሰው ልጅ ሆይ የደረቁ አጥንት ላይ ምን አድርገው? ትንቢትም ተናገር። እንዳለው ግን ተናገርኩኝ፣ እንዳለው ተናገርኩ። ቀጥታ ይሰማል። የአንዳንድ ሰዎች እኮ live አይሰሙም፣ editing ነው የሚሰሙ። የተደረገ አለ editing እያወራ ነው። ስማ ዛሬ ትሰማላችሁ። ጌታ ይባረክ። ደስ የሚል እኮ እናንተ እንደዚህ ብዬ ነግራችኋለሁ። ከ editing ወጥታችሁ ወደ live ገባችሁ። ለዛ እኮ ነው editing አድርጋችሁ የሰው ህይወት የምታስቆስሉ። እናንተ ጋር የነበሩ ሰዎች፣ ለእናንተ የሚጸልዩ ሰዎች፣ አብራችሁ ጉድጓድ የቆፈራችሁ፣ አብራችሁ የጓዛችሁ፣ ስላንተ አለን ብላችሁ የጀመራችሁ ሰው አራግፋችሁ የምትሄዳችሁ እኮ editing ስለሚሰሙ ነው። እግዚአብሔር የሚሰማ ሰው እኮ እንደዚህ ቆሞ ትኩስ ድምፅ ይሰማል። አዲስ ድምፅ ቆሞ እንደዚህ ጉባኤ ውስጥ ቆሞ ይሰማል። ለምን ዳዊት እንደዚህ ሁሉ ሆኖ ለምን ልብስ ጥሎ ባዶ ልብስ ዘመረ? ንጉሥ ነው። ሰማ እኮ live ሰማ። ምን ያህል live ሲያሰማ ጃኬቱን ጣለ፣ ልብሱን ጣለ፣ ጀመረበት። ለምን ኧረ በለው አለ። እኔ እኮ ራሴ አውቃለሁ አለ። ማንነት አውቃለሁ። ከዚህም በኋላማ አይሸወድም አለ። ለምን ከዚህም በፊት glory የሚሆን ነገር ሸውዶኛል። ከዚህም በኋላ የክብሬ ላካ foundation ኢየሱስ ነው አለ። ጮክ ምን አንተ የክብሩ አባት እግዚአብሔር ነው ብሎት። የመከበረ ምክንያት እግዚአብሔር ነው። የመቆመ ምክንያት እግዚአብሔር ነው። የመገለጠ ምክንያት እግዚአብሔር ነው። የመውረሴ ምክንያት እግዚአብሔር ነው። ማንም ሰው እጅ አልነበረም። ቹባራ ሳታባ ከዛ ተመለሰ። Really እግዚአብሔር ማሰማት ያዋጣችኋል። መጀመሪያው the grace ከትንቢት በፊት ላይ መጀመሪያ ትንቢቱ ውስጥ ማደግ አለባችሁ። ትንቢት መናገር በፊት ላይ አንተ ወደ ትንቢቱ ይደግ። እግዚአብሔር ጸጋ ሲሰጣችሁ መጀመሪያ ያደገ ጸጋ ነው የሚሰጠው። ብዙ ሰዎች እኮ ጸጋ አደገ አይደለም፣ ጸጋ አያድግም። ጸጋ ሲሰጥ ራሱ እግዚአብሔር ያድገዋል። ይኸው የጸጋ ባለቤት ማን ነው? እግዚአብሔር። አንተ ነው ወደ ጸጋ የምታደገው ነው እንጂ ጸጋ አያድግም። ጸጋ ያው ነው። ያደገ ጸጋ ነው ተቀብላችሁ። ያንተ መረዳትና ያንተ ሀሳብ ነው ያደገ እንጂ ጸጋ አደገ የሚባል ነገር አይደለም። ጸጋው ሲሰጥ ራሱ ያደገ ነው። ትንሹ ትልቁ እግዚአብሔር አለ እንዴ? እግዚአብሔር ትልቁ ሁሉ ጊዜ ትልቅ ነው። ትንሹ አለ። ስለ ጸጋ አደገ የጸጋ ባለቤት እኮ እግዚአብሔር ነው።
ስለዚህ ምንድነው መሆን ያለበት ነው? ነብይ ነኝ ጌታ ካለ በኋላ ነብይ ከሆንክ ደግሞ ወደ እግዚአብሔር ድምጽ ማደግ። ወንድሜ ስለ አንተ እግዚአብሔር ተናግሮኝ ምን እንደዚህ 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 ሰውዬ እንደዚህ ነው የምታደርገው። ቅድም እንደዚህ ነበር ሰውዬ፣ ያለ ጊዜ ሰውዬ ትገላለህ ማለት ነው። ሰውዬ እኮ ያለ ጊዜ ይሞታል። ትንቢት ተናጋሪ ማን ነው? አንተ ነው። ይሄ የባኦል አምልኮ ነው። የባኦል ማለት ምንድነው? ጠንቋይ spirit እና የእግዚአብሔር ልጆች ነን። I'm prophet of God እና የእግዚአብሔር ነብይ ነኝ። እያገለገላችሁ ጎናችሁ ቆሞ ሰዎች ለእናንተ ላይ ልባችሁ ውስጣችሁ ላለው የእናንተ አገልግሎት ሰዎቹ ከመስመር ማስወጣ ከሆነ አየው፣ ህልም አሳየው፣ ጾም ጾም ስለ አየው፣ እንደዚህ አየው፣ ምን አየው፣ ምን አየው? ስለ አንተ እግዚአብሔር አሳይም እንዴ? ብዙ ሰዎች እኮ ወስረ ራሱ አዩ አታውቅም እንዴ? አዩ እራሳችሁ ያሉ ታንቆ ነው ያሉ እንደዚህ እንደዚህ ታንቆ ግን ስላንተ ያያል። እሱ እንደዚህ እኮ ነው ኑሮ ሁሉ እንደዚህ አድርጓል። ቅድም እንደነገርኩህ ሰኞና ማክሰኞ ሽሮ ነው መብላት። እንደዚህ ሆኖ ሰኞ ማክሰኞ ሽሮ ይበላል። ግን ሲወጣ ግን ላንተ እንደዚህ እኮ ነው እሱ እግዚአብሔር ስላንተ የራሱ ተችል ነገር ግን ከራስህ ላይ ገመድ ፍታ ብለህ ፍታ ብለህ ፍታ ፍታ። አገልግሎት የሚጀምረው ከየት ነው? ከቤት ነው። ሁላችሁ አይናችሁ በከፈተ እኮ ብዙ ሰዎች አየው መልሶ እንደዚህ ናችሁ። አይናችሁ እኮ በስጋ አይን ስለሚታየው ነው። ወደ መንፈሳዊ አይን 2 ደቂቃ ቢቀይራችሁ ስታዩ ሰውዬ እንደዚህ ነው፣ ግን ላንተ አይ ይላል። የራሴ ገመድ ያልፈታ ሰውዬ የሰውዬ ገመድ ታያለህ። አገልግሎት የመጀመሪያው መጀመሪያ የራሴ ገመድ መፈታት ነው። አገልግሎት ከየት ነው የሚጀምረው? ነገር ግን ከቤት ብሉት። በፋይናንስ በጸጋ በምን bless ያደረክ ነገር የለም። ከሁሉ እንደዚህ አንተ እያዞረ ግን አየ ትላለህ። ነገር ግን የተሻገረ ሰው ነው ሰው የማሻግረው። የራሴ ማዶ ቀረ ተሻግሮ ብትል ማን ነው የምታሻግረው? ራሴ ማሻገር ያልቻልክ ሰውዬ ማን ነው አንተ የማሻግረው? ሙሴ እግዚአብሔር ባይሰማ፣ እግዚአብሔር ሕዝቦቹ ይዘና ውጣ ባይሉ፣ ለእግዚአብሔር ድምፅ ባይሰማ፣ ይህ ቀይ ባህር አካፍላለሁ ጌታ ባይልም እስራኤሎች ተከትሎላል እንዴ? ከኋላ እኮ ፈርዖን ነው፣ በፊት ግን ባህር ነው እኮ። ማሰማት ከባድ ነው። ካልሰማችሁ ቁጭ ብሎ እስኪምሰሙ ድረስ ጌታ ቸር ነው። ሲናገር ላንተ ይኸው ስሚ፣ ላንተ ሲናገር ከድምፅ ቀጥሎ ድምፁ እንዴት እንድጠቀም ጌታ ላንተ ይነግራል። ድምፁ ራሱ እንዴት አድርገህ እንድትጠቀም ይነግራል። አሁን ለአንድ ባለስልጣን ለእናንተ ሰጠ ጌታ ምልክት፣ ባለስልጣን ማለት ነው። በጣም ባለስልጣን ነው፣ ታዋቂ ነው፣ ባለስልጣን ነው። ለእሱ ትንቢት መናገር ሄድክ፣ ከሳት ትገባለህ ቻቤ። ሁለት አማራጭ አለ። ከሳት የት ትገባለህ? ቻቤ ብሎ አንድ ጊዜ ካገኘ ምን ትሆናለህ? የክብር ወንበር ላይ ትቀመጣለህ። ካገኘ ከሳትክስ ቻቤ ብሎ አንድ ጊዜ። ለሱ ትንቢት ስትናገራችሁ ትንቢቱ በማስተዋልና በ management ካልተናገራችሁ ያያችሁ ሁሉ ከደራደራችሁ እኮ ትንቢት ሳይጨርስ አንተ ትገባለህ። ቻቤ እያወራ ነው የምትገባ። ሄደህ አንተ ሰውዬ ኑና አውጡ አውጡ ካለ አለቀልህ። ምን ካለ እዛ ማረፊያ ቤት ይቆይላል። የት ይቆይ? ምን አለባችሁ? የት ይቆይላል? ዛሬ ሁላችሁ አይናችሁ ይከፈት። እነግራችኋለሁ በኢየሱስም የምትናገራችሁ ነገር ማስተዋል ሰጠሁት። ስንት ሰዎች ባልና ሚስት ፈታችሁ? ስንት ሚስትና ባል ተፈቱ? ተጋቡ ብለዋል። እግዚአብሔር አጋብቴ ሲሄዱ ይፈታሉ። እንዴ እግዚአብሔር ተጋቡ ብሎ ያስፈታል እንዴ? እኔ ምለው እግዚአብሔር ተጋቡ ብሎ ያስፈታል እንዴ? ኧረ በለው። ተጋቡ ስትላችሁ ሳይጋቡ በፊት ላይ ሰዎቹ ዛሬ አጋቡኝ፣ ቬሎም ይሄ እገም ይሄ ራሴ እኮ ነው የምታጋባ። ሰዎች ራሱ እርስ በርስ ጥናት አድርጎ እስከምትል ለሰዎች ለጥናት ጊዜ ራሱ አይሰጥም። እግዚአብሔር ተናግሮ ባልና ሚስት ናችሁ ልል ይችላል። ግን አምጥተህ ቬሎ አታስለብስም። እርስ በርስ ምን አድርጎ ጥናት አድርጎት እዛው ውጡና check up right የሚባል ነገር አለ። Check up time ምን ጊዜ እያወራ ያለው እኔ ሌላ ወስዳችሁ ከሆነ ወጋው፣ ግን እያወራ ያለ ከሆነ እኔ እያወራ ያለው ጥናት፣ እርስ በርስ ጥናት ትሆናለች። አዎ ትሆናለች። ካልሆነች አይ prophet አንቴና እንቀየርና እቺ ሴት እንቀየር ሌላ አንቴና ይቻላል እኮ። ካልሆነች አንተ በግድ አትገባም። ገብተህ ልትቃጠል ነው እንዴ? ለአንቺ ስቃይ እኮ ማንም አያይም፣ እግዚአብሔር ነው የማየው።
አይቼ ገባ ወጋው። እኛ ደግሞ አንስቴ መድረክ ላይ ሙሽራ አርጌ፣ ቬሎ ለብሴ፣ ሰርጌ አርጌ፣ ማዜም አርጌ 2 ወር በኋላ የሚፈቱ ከሆነ እሱ ጉዳይ ከባድ ነው። እንዴት አንተ አጋብተህ ዘና ብለህ እኮ ነው የምናጋባው። ሁለቱ life እኮ ነው፣ life ነው። የእሷም life ነው፣ የእሱም life ነው። ያጋባ ሰውዬ አሁን አንተ እንደዚህ ብታጋባ፣ ዛሬ ታጋብተህ ዛሬ ብትቀባ ብትነሳ ከሚስት ጋር ስትፈታ ያንተ ጸጋ እንዴት እንደሆነ ታውቃለህ? አንተ ያጋባ ሰውዬ እንዳጋባ ቢፈታ ጸጋ እሱ ላይ ተገልጦ ሰውዬም ለዘላለም ከዚህ በመር ውስጥ ታወጣለህ። ለማን ችግር ነው? የአገልጋዩ ችግር። Grace management ያስፈልጋል። ጸጋ ያለ management አይገለጥም። ወንድሞች ሆይ፣ grace management ማድረግ ካልቻላችሁ ጸጋው ራሱ አንተ ይገላል። ስለዚህ ለሁላችሁም በመንፈስ አየካችሁ። ለምን? የእግዚአብሔር በጎች ናችሁ እናንተ፣ ፍየል አይደለም። በጎች ሁሉ ድምፅ ይሰማሉ እንዳለው በግ ናችሁ፣ ትሰማላችሁ። በራእይም ይሁን በህልምም ይሁን በማታም ይሁን በቀንም ይሁን ይናገራል። የተናገረ ነገር ግን management የምታደርገው ማን ነው? ከሰማ በኋላ አንተ ለባለስልጣን ዝም ብሎ ትምህርት ትናገርም። ባለስልጣን እንዴት እንደምትገባ፣ እንዴት እንደምትናገር፣ እንዴት እንደሚቀበል፣ reject ቢያደርግ ካሰበ ደግሞ በምን በኩል ገፍተህ እንድታሳምን ከእግዚአብሔር መጀመሪያ ትሰማለህ። ይኸው ከሰው ጋር ተጣልታችኋል ወይ ሰውዬ በቃ የሆነ አንተ ትንሽ አዛዝነዋል። እየሰማችሁ ነው። ትጸልያላችሁ፣ ጾም ጸሎት፣ ሃሌሉያ ቀጥ የሚል አንተ ውስጥ እቅድ ስላለ ሰውዬ ለዱላ ይዞ አንድ ሰው መጥቶ ሰውዬ ሲመታ ታያለህ። እቅዱ ማን ጋር ነው አለው? አረ አንተ ጋር ነው መጀመሪያ አለው። እክሌ በትልቅ ዱላ ሲመታ አየሁ ትላለህ። ማን ነው መጀመሪያ ውስጥ የያዘ ነው? ዛሬ በኢየሱስም ወደ ሞት የሚያስነዳችሁ መንፈስ ከእናንተ ወጋው። ሀጨበጨበ አድርጎ እንደዚህ ብሎት፣ በኢየሱስም ብሎት፣ ከዛሬ ቀን ጀምሮ እግዚአብሔር ህይወቱ ዘመን ያስተካክላል። ትንሽ ደቂቃ ብቻ፣ አንድ 10 ደቂቃ ብቻ ልነገራችሁ፣ ከዚህ እንጨርሳለን። ወደ ቀጥሎ አገልግሎት እገባለሁ። የእግዚአብሔር እጅ በላይ ነበረ። እግዚአብሔር በመንፈሱም አወጣኝ፣ አጥንቶች በሞሉበት ሸለቆ መካከል አኖረኝ፣ በእነሱም አንጻር በዙሪያቸውም አሳረፈ። እነሆ በሸለቆ ፊት እጅግ ብዙ፣ እነሆ እጅግ ብዙ ደርቆ ነበረ። እርሱም የሰው ልጅ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃ። አይቷል መልሱ ሲነገር መለሰለት። ይሄ በቱቦ የመጣ ሰውዬ ሊፈወስ ይቻላል ወይ አለው። ማን ነው? ራሱ እግዚአብሔር። ምን አለው ሕዝቅኤል? አንተ እኮ ታውቃለህ። በል ካልክ ይላሉ አለ። በእሱ ምን የጠበቀ ነው? በል ካለ ማነው ርስት ወስደው? ራሱ እግዚአብሔር። ቱቦ ንቀል ካለ ንቀላሉ አለ። አሁን ቱቦ አድርጎ በኦክሲጅን church የመጣ ሰውዬ ንቀል ካልክ ንቀላሉ። ርስት ተቀባይ ማን ነው? ራሱ አንተ ነህ። እግዚአብሔር ቱቦ ኦክሲጅን ነቅለ ሰውዬ አይሞትም። ንቅል ካለ። እየሰማችሁ ነው ወይ? በኦክሲጅን የመጣ ሰውዬ ቱቦ ንቀል በሎ ለአንተ ነቅለ ሳትነቀል ሰውዬ ራሱ ብድግ ይላል። ሳይነቀል አቅም ያገኛል። አጥንቶች ሁሉ ይበረታሉ። ለምን? የእግዚአብሔር ድምፅ ነው የወጣበት። ከዛ አንተ ቱቦ ሳትነቅላ ከአፉ ላይ ኦክሲጅኑ ሳይቆም ሰውዬ አጥንቱ ምን ሆነ ጀምራል? እግሩ መስራት ጀምራል። አጥንቱ መነቃቃት ጀምራል። ኦክሲጅኑ ሲቆም ሰውዬ ካንተ በላይ ኢየሱስ ያድናል ይላል። ለምን? እግዚአብሔር ነው ንቀል ያለው። አንተ ነው እኔ አልኩ ነው ህይወት መኖር ይችላል። አዎ ይኖራል እኮ አለም ሕዝቅኤል አንተ እኮ ታውቃለህ። እግዚአብሔርም እንዲህ አለ። ምን አለው? በእነዚህ አጥንቶች ላይ ትንቢትም ተናገር፣ prophesy አለ። ምን ላይ? ሕዝቅኤል ምን ካለ በኋላ፣ ጌታ እግዚአብሔር ሆይ አንተ ታውቃለህ ካለ በኋላ ሁለተኛ መልስ ምን አለው? እንደዚህ አጥንቶች ላይ ምን ተናገር? ትንቢትም ተናገር። ለነገራችሁ ላይ ትንቢትም እናገርባችኋለሁ። ሕዝቅኤልና ይኸው ሕዝቅኤል እግዚአብሔር በዘወ እግዚአብሔር እኮ ፈታኝ ነው። ይቻላል እኮ ብለህ ጠይቀህ ህይወት መኖር ይቻላል ወይ አጥንቶቹ አለ። ማን ለማን አለው? ለሕዝቅኤል አለ። አቤት አቤት፣ ይሄ አጥንቶች ለህይወት መኖር ይቻላል ወይ አለ። ማን ነው ያለው? እግዚአብሔር። ምን አለው ሕዝቅኤል? ጌታ እግዚአብሔር ሆይ አንተ እኮ ታውቃለህ አለ። ደስ የሚል ጌታ እግዚአብሔር ሆይ ማራሳ ታባካየ
ሃሌሉያ።
ጌታ እግዚአብሔር ሆይ አንተ እኮ ታውቃለህ። ከዛም በኋላ እግዚአብሔር ምን አለ? የሰው ልጅ ሆይ አለ፣ የደረቁ አጥንቶች ላይ ምን ተናገር? ትንቢትን በል አለ። እነግራችኋለሁ፣ በእያንዳንዳችሁ የደረቀ ነገር ትንቢት አወራሁት። አሁን መንቀሳቀስ ጀመረ። የስራ ቦታ shift ጀመራችሁ። በውርደት የሚጠበቃችሁ በክብር፣ በጭንቀት የሚጠበቃችሁ በ glory፣ ወደቀ የሚለው ወደ ክብር ትሻገራላችሁ። ምን አለው? የደረቁ አጥንቶች ምን ተናገር? ትንቢት prophecy ይበላል። ከዛ በዛ ወይ amazing word ነው።
አንተ እኮ ታውቃለህ። አታችኋል። ይሰማል። Live ነው የምሰማ። Live ሳተላይቱ no signal, no signal አይልም። ሰማይ የሚሰማ ሰው ሳተላይት no signal አይልም። ሳተላይታችሁ no signal ካለ yes እስከሚደረግ ቁጭ ብል። ለምን ህዝብን ትገላለህ? በአንተ ምክንያት እኮ ሰው ይሞታል። ምን አለው ሕዝቅኤል? አሁን አጥንቶች ሆይ አለ፣ የእግዚአብሔር ቃል ስሙት። ጌታ እግዚአብሔር ለነዛ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባለሁ፣ በሕይወትም ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ሥጋም ያወጣባችኋለሁ፣ በእናንተ ላይ ቁርበትም ይዘረጋለሁ፣ ትንፋሽም አገባባችኋለሁ፣ በሕይወት ትኖራላችሁ። እኔም እግዚአብሔር እንደሆንከ ታውቃላችሁ። The prophecy action. Prophecy እኮ ያለ action ከንቱ ነው። እጅ መጫን፣ ሰባት፣ ስምንት፣ 46 ሰዎች ማስነሳት፣ 80 ማስነሳት ሁሉ ጉልቻ ከሆነ እኮ ጥቅም የለም። Prophecy action ያስፈልጋል። Grace የሚያስፈልገው action ነው። አንዱ ያይ አንዱ የተነሳ መጀመሪያ ይክበድ። ስትከብዳችሁ next ትላላችሁ። ቀጥሎ next፣ ቀጥሎ next። ከዛም በኋላ ኢትዮጵያ ተውና ዓለም በአንድ እግር ታቆማለህ። ለፖለቲካና ለዘር መጨፍጨፋ፣ ለዘር መበላት ከምትሮጡ ይልቅ ላይ prophecy ለ management ስራ። ለኢትዮጵያ መፍትሄ ያለው ክርስቶስ ጋር ነው። ይታየኛል። ወጋውልኝ። ይሄ መንፈስ ነው ራሱ ካንተ ላለው ያው ዛሬ ገለበጥኩበት። ይታያል ያልክ akkam jirta? ይታያል ይታያል ያልኩ akkam jirta ነው ብሎ ይታያል ይታያል ብሎ በኋላ akkam jirta, fayyaa keeti, እንዴት ነሽ? ጦሶ ገለታ እንደ ወጋውልኝ። አንተ ለራሱ አለ ቁጭ ያለው demon አለ ማይጮይ። አይጮውም እኮ ለምዷል። ዝማሬ church ገብቶ ለምዷል። ሁሉ ለምዷል። አይጮውም። ከላይ በግ ነው፣ ከታች ግን እባብ ነው። አስመሳይ መንፈስ። ስንት ሰው በእናንተ ላይ ሞቷል። ስንት ሰዎች በእናንተ ምክንያት ተበትነዋል። ስንት ሰዎች አገልግሎት ትቶ ጃምቦ እየጠጣ ነው። ስንት ሰዎች አገልግሎት ቆመ በኋላ ወደማይመች መንገድ ዋል። ለምን ምክንያት? ችግር ያለበት ምክንያት። አዮ ና አዮ ና ኧረ በለው ነገር ግን ኧረ በለው በለው ኧረ በለው ኧረ በለው አዮና እዛም አዮና እዚህም አዮና እዚህም አዮና ሞላው አዮና ወዴት ትመራለህ? ወደ የምትመራ ወዴት ታሰማራለህ? የለም አዮ ያለው ቁጭ ብለህ አንተ ጉልቻ ነህ እንዴ? እኔ እኮ የሰው የእግዚአብሔር ልጅ ነኝ። እኔ እኮ ጉልቻ አይደለም፣ ምጣድ አይደለም እኮ እኔ ቁጭ ብዬ እንደ ምጣድ የሚጋገርበት። እኔ እኮ የእግዚአብሔር እጅ ያለበት ሰው ናት። ነገር ግን እኔ እኮ ምጣድ አይደለም ብሎ ንገሩት። This is management. እርግጠኛ ነኝ በዚች ሚዲያ ብዙ ሰዎች ያያሉ። ለብዙ ነቢያቶች ግን calendar በኢየሱስም ጌታ ይቀይራል። Management ያስፈልጋቸዋል። የብዙ አገልጋዮች፣ የብዙ ነጋዴዎች፣ የብዙ ሰዎች ትምክህት፣ ትዕቢት፣ ዘርነት እግዚአብሔር ይጸየፋል። ሁላችሁ እዩት መጽሐፋችሁ። እንዳዘዘኝ ይኸው እንዳዘዘኝም ትንቢትም ምን እንዳለው እንዳዘዘው ትንቢትም ተናገርኩ። ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶች ከአጥንት ጋር፣ አጥንት ከአጥንት ጋር ምን ሆነ? ተቀራረቡ። ማያራታ እንደው መናወጥ ሆነ ማለት ምንድነው? አጥንቶቹ ካለበት ቦታ ተገለጡ። መናወጥ ማለት እኮ አጥንት ቅድም የለም እኮ ባዶ ነው። እንደዚህ ነው። በዚህ ላይ ባዶ ማለት እንደዚህ እኮ ነው፣ ሜዳ ነው። አጥንት የት እንዳለ እኮ አይታወቅም። አጥንት አለ አይባልም። በመንፈስም አጥንቶች ባለበት ሸለቆ መካከል አኖረኝ አለ። አዮ በመንፈስም አጥንቶች በሞሉበት ሸለቆ መካከል ምን ሆነ? የሞሉባችሁ በምን? በመንፈስም የሰማችሁ ነው በሉ፣ በመንፈስም በሉት አጥንቶቹ የሞሉባችሁ ሸለቆ መካከል በምን አኖረኝ? አጥንት በምን አየው? አጥንት ውጭ ላይ ነበረች እንዴ? እንደዚህ እኮ ሜዳ ነው። እነሆ መናወጥ ሆነ ማለት ምንድን ነው? አጥንቱ መገለጥ ጀመረች። ካለዛው ከዚህም ከዚህም በቃ ድምፅ ሆነ። ከዛም በኋላ ምን ሆነ? አጥንት ምን ሆነ? ከአጥንት ጋር የተቆረጠ እግር አንዱ እግር ሮጦ መጥቶ ግጥም፣ የተቆረጠ ጭንቅላት ጭንቅላትም ግጥም፣ እጁም የሰው አጥንት እኮ ነው አይደለም? 50 ዓመት፣ 70 ዓመት፣ የ100 ዓመት በፊት እኮ ነው አጥንቶቹ ያሉ። አጥንቱ ዓመቱ አይታወቅም፣ ግን አጥንት ነው ስሙ። ሄደ በለው ጴንጤ እየሰማችሁ ነው። ጭንቅላቱም ሮጦ መጥቶ ገባች። እግሩም ሮጦ መጣ ገባው። እጅም ሮጦ መጣች ገባች። ጆሮም ገባ፣ ዓይንም ከንፈርም ገባው፣ ጅማትም ተዘረጋ። ከዛም በኋላ ጌታ ምን የሚናተቃችኋል? ንፋሰት አለ። ከስንት ክልል?
ንፋስ ማለት ነው ያው ማለት ነው። ያው ህይወት ማለት ነው። ንፋስ ህይወት ነፍስ ማለት ነው። እነሱ ከአራቱ ጥራ አለ እግዚአብሔር። ከአራቱ እኔም አየሁ፣ እነሆ ጅማት ነበረባቸው፣ ስጋም ወጣ፣ ቁርበቱም በላያቸው ላይ ዘረጋ፣ ትንፋሽ ግን አልነበረባችሁም። እርሱ የሰው ልጅ ሆይ ትንቢት ምን ሆነ ተናገር። አይታችኋል። ነካ አድርጊና እግዚአብሔር የሚሰማ ሰው step በ step አለ ብሎ ነገር፣ step በ step፣ step step አለ። ለንፋስም ትንቢት ተናገር። ለንፋስም ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ንፋሳትና እነዚህ የተገደሉት በሕይወት ኖሩ ዘንድ በላችሁ አለ። እንዳዘዘልም ትንቢትም ተናገርኩኝ፣ ትንፋሽም ገባባችሁ፣ ያው እጅግም ታላቅ ሰራዊትም ሆኑ፣ በእግሮቻቸው ምን ሆኑ? ቆሙ። የእናንተ ነገር በሰውም በአቅማችሁ በጉልበታችሁ በመንገዳችሁ ላይ የሞተ ነገር ካለ ዛሬ ትንቢትም እናገራለሁ፣ በህይወት ቀጥሏል። የኔ ነገር ቁሟል፣ stuck አድርጓል። የኔ ነገር የመጨረሻው chapter ላይ ደርሷል የምትላችሁ ሰዎች፣ ለኔ ነገር ከዚህም በኋላ ጥቅም የለም፣ ነገሬ በህይወት መቆም አትችልም የምትችላችሁ ሰዎች እርግጠኛ ነኝ የእናንተ ነገር በህይወት ቆሟል። እግዚአብሔር አንተ ራሱ ይለወጣል ብሎት ለማንም ሰው ድገፋ አያስፈልግም ብሎ የእጅ ድገፋ፣ ለማንም ሰው እርዳታ አያስፈልግም ብሎት እግዚአብሔር ራሱ አንተ ይቀየራል፣ ራሱ አንተ ይለወጣል። ትንቢት መናገር፣ ትንቢት management ማድረግ ካልቻላችሁ የምታገለግላችሁ አገልግሎታችሁ እየተቀለለ ይሄዳል፣ እየተወረደ ይሄዳል። እግዚአብሔር ለእናንተ መጀመሪያ የሚሰጠው authority ነው። ምን ስልጣን እንድታገለግላችሁ ምን ይሰጣችኋል? Authority። ስልጣን ያለ ሰው ግን ካራቴ የተማረ ሰው እንደፈለገ ሰው ይመታል እንዴ? ይኸው ካራቴና ቴኳንዶ ተማሪ ሰው አይመታም ቶሎ። ሰውዬ ጉዳዩ እስከሚጨርስ በቃ ካራቴው ሊሞት ስል በቃ ጉዳዩ ቀርቦ ሁሉ ከቦ ስል ነው የሚከለከለው እንጂ ተምራለሁ ምን አባት ታመጣለህ? እንደዚህ እኮ ነው በእኛ ብዙ አገልጋዮች እንደዚህ ልበላኛ እንደዚህ ካራቴ ተማሪ ሰው ተነስቶ አይመታም። ለምን? ህጉ አልፈቀድም። የተቀበለ እንደዚህ ህግ አይደለም። እንዲሁ ከእግዚአብሔር የተቀበላችሁ ጸጋ ነፍስ ገዳይ ጸጋ አይደለም። ህይወት የሚዘራ ጸጋ ነው። የተበተኑ የምታስመልሱ፣ የተቋረጠ የምትሰባሰቡ፣ የወደቁ የምታስነሱ፣ የለቀሱ የምታጽናኑ፣ የራበ የምታስመገብ። አንድም ሰው አገልጋይ እናንተ ጋር እያገለገለ አቅም አጥቶ መራብ አይገባም። ለምን? ሰማይ ያያቸዋል። 10,000 አገልጋይ ካለ ለ10,000 አባት አንተ ነህ። የምትለብስ ከአንተ 20 ሱፍ ካለ አንድ ሶስት ሱፍ አበት አከፋፈል። አንተ የምታገልግል ቦታ የሚርብ ሰው ካለ ስጥለት። አንተ እኮ ለሁሉ father ነህ። 10,000 ሁሉ የሚከተለው አንተ ላሉ ጸጋ ነው። እንደዚህ ካላሰባችሁ እቺ ሚስቴ ናት፣ ይሄ የሚስቴ ቤተሰብ ነው፣ ይሄ የሚስቴ አጎት ነው፣ ይሄ ወንድም ነው፣ ይሄ ዘር ነው፣ ይሄ አጎት ነው ካላችሁ እናንተ ላይ ያለው ጸጋ ራሱ የእግዚአብሔር ጸጋ አይደለም። Mix ናችሁ እናንተ። ኮካና አምቧ ተቀላቀላችሁ፣ ጃምቦም ጨምራችሁ፣ ሌላ ደግሞ ምንድን ነው ማልታም ጨምራችሁ mix ናችሁ። ጸጋው ራሱ mix ነው። የተጠራ ጸጋ አይደለም። ራሴ ለ2 ሚሊዮን መኪና ከምትገዝተ ከምትነዳለቅ ላይ አንተ ጋር የራቡ ያሉ አገልጋዮች አክሲዮን ማህበር አቋቋም። አክሲዮን ማህበር ማለት ምንድን ነው? አገልጋዮቹ ራሳቸው እንዳቋቋሙ አክሲዮን ማህበር ገንዘብ invest አድርግና 2 ሚሊዮን አውጣና እነሱ አክሲዮን ማህበር ያቋቁማሉ፣ ራሱ ያደራጃሉና እነሱ አጋንንት በራብና በችግር አይመታም። ለምን? እግዚአብሔርም ያለ ጭንቀት ያገልግላል። ብዙ ጴንጦች እኮ አክሲዮን ማህበር ማለት እንደ ባንክ ነገር አክሲዮን ማህበር የሚከማችበት ገንዘብ የሉ። አገልግሎ ለ7 ዓመት የ10 ሚሊዮን መኪና ይነዳል። አገልግሎት እዚህ ደግሞ አገልጋዮቹ ሪቦ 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 እንዴት ዋልክ እኮ አንልም እኛ አይልም። እኔ እንዴት ዋልክ አይልም። እንደምታውቃችኋል። በቃ ዘና እና ያው ሰማይ ሲማ ሰማይ ከባድ ነው። አንተ ነብይ ነህ፣ እግዚአብሔር ይናገራችኋል። ሰማይ ያወራችኋል። ያወራል እኮ ደስ የሚል ሳወራችሁ እኔ የሚለው እግዚአብሔር ሰማይ እኮ ጭንቀታችሁ የሰው ችግር አይም እንዴ አይም እንዴ ያለ እኮ መጽሐፍ ቅዱስ ስለሚናገረው ሐዋርያት ሥራ ላይ የሐዋርያቶች ንብረት የአንድ ናችሁ ይላል። ሁሉም ያመጣል ይዘረግፋል፣ ሁሉም ያመጣል ከነሱ መካከል ግን አንድም ድሃ የለም ይላል። ምን የለም? ከነሱ መካከል አንድም ድሃ የለም ይላል። ሁሉም ባለጸጋ ናቸው። ለምን?
ገንዘቡ ንብረቱ ለአንድ አንድነት ነው። የሚያመልኩም በአንድነት ነው። ንብረቱም በአንድነት ነው። እጅ ተያዙ እንደዚህ ብሉት፣ እኔ ታሪክ ተናጋሪ ሳይሆን ብሉት፣ ታሪክ ሰሪ ነኝ ብሉት። በጌታ በኢየሱስ ስም ብሉት፣ እኔ ታሪክ ተናጋሪ ሳይሆን ታሪክ ሰሪ ነኝ። ድገሙ እንደገና። ኑሮ እንደመራችሁ ነው የምትመራ። ውሃ እንደተቆፈረ ቦይ እንደሚራመድ ውሃ የቆፈራችሁ ቦይ ውጭ ሌላ ቦይ አይሄድም። በመስኖ የተከፈላችሁ ቦይ በዛ መካከል ውሃ ታወጡ ቧንቧ በዛ መስመር ይሄዳል። ለምን? እናንተ ያወጣችሁበት መስመር ነው። Life ኣችሁም እንደዚህ ነው። ኑሮ ለእይታችሁ ልክ ነው የምትኖሩ። ለእይታችሁ ልክ ነው ጉዞ የምትጀምሩ። ውሃ በቦይ ልክ እንደሚራመድ ኑሮን በእይታችሁ ልክ ነው የሚራመዱ። ረጅም ነገር ከማየት በላይ ያላችሁበት ቦታ አይታችሁ ወደ ረጅም ነገር ቢታያችሁ አሪፍ ነው። ጊዜ ከባድ ነው። አጋንንት ስራው ምንድን ነው ካላችሁ season ይበላል። ይሄ የአጋንንት ስራው ነው። አንድ ሰው መጥቶ በዱላ ቁጭ አድርጎ በ2000 እና በ10,000 እየሸወደ season ይበላል። ሰውዬ ጉልበት ካጣ ከደከመ በኋላ ነገ ገና ነቅቶ ሊነሳ ሲል ጊዜ አልፈዋል። Season ገና season መመለስ አይችልም። የአጋንንት ስራ መቶ በዱላ አንተ አይመታም። መጀመሪያው season ሽን መብላ ቁጭ ብለው እንደዚህ ይሆናችኋል። የተበላባችሁ season ዛሬ በእጥፍ ተመለሰ። እንደ እግዚአብሔር ነብይ እንደዚህ ብዬ እናገራችኋለሁ። በተለያየ መልክ በተለያየ ቦታ ላይ የተበላችሁ የተበላበት season፣ የተበላበት ወቅት፣ መሮጥ የምትችሉበት ወር መሮጥ ያልቻልክ፣ መጸለይ የምትችሉበት ቀን መጸለይ ያልቻልክ፣ ማገልገል የምትችሉበት ዘመን ማገልገል ያልቻልክ፣ መዝራት የምትችሉበት ዘመን መዝራት ያልቻልክ፣ መስጠት የምትችልበት ዘመን መስጠት ያልቻልክበት season ኣችሁ የተያዘው፣ ዘመናችሁ የተወጋው ከዚህን ቀን ጀምሮ season ኣችሁ በምርኮ ይመለሳል። ለእናንተም ለሁላችሁ ለ life ኣችሁ ለቤተሰቦቹና በዚች ሚዲያ የሚከተሉ ለሰዎች ሁሉ በኢየሱስ ስም ለእናንተ season ተመለሰ። In the name of Jesus season ኣችሁ ተመለሰ። እጅ ተያዙ። ተኝቶ በሉት በ8 ሰዓት ላይ በእንቅልፍ እንደሚነቃ ሰው ያንተ ነገርም እንደዛው አይነት ዛሬ ነቅተዋል። አምናችኋል? መፍትሄ እናንተ ጋር እንዳለ የምታምኑ ሰው፣ ለአንተ ነገር ጉዳይ መፍትሄ ያለው አንተ ጋር እንደሆነ የምታውቅ ሰው፣ ለነገራችሁ መፍትሄ እኔ ጋር ነኝ የምትሉ ሰው እጁ ከፍ አድርጉት። ሌሊቱ 8 ሰዓትና 9 ሰዓት ላይ ከእንቅልፍ የሚነቃ ሰው ከተነቃ በኋላ ይዞርባል። ለምን? የ sleep ጊዜ ነው። በጣም ከባድ እንቅልፍ የሚወድቅበት ጊዜ ነው። የት እንዳለ ራሱ አቅም ብድግ ብሎ ሲነሳ ነገራችሁ እንደዚህ እስከምትሆን ድረስ፣ የት እንዳለች እስከማታውቅ ድረስ አንተ ሳታውቅ አንቺ ሳታውቅ እጃችሁ ላይ ይገባል። ነገሩ ራሱ ሳይታወቅ፣ ራሱ ነገሩ ሳይታወቅ እግዚአብሔር ነገራችሁ ያነቃችኋል። በመንፈሴ ነው የማየው። እግዚአብሔር ለ nation ምልክት ያደርጋችኋል።